ከብዙ ልፋትና ድካም በኋላ በውጭ ሀገራት ለምትገኙ ኢትዮጵያውያን እጅግ በጣም አስደሳች የሆነ ዜና ተሰምቷል። ይህም አስደሳች ዜና ገንዘብ ወደ ሀገር ቤት ለመላክ ከፍተኛ ችግር፣ እንግልት እንዲሁም ገንዘባቸውን እስከ ማጣት ያደርግ የነበረውን ችግር ሙሉ በሙሉ ቀርፎ በአስተማማኝ ሁኔታ ገንዘባቸው ሳይበላ እንዲሁም ምንም አይነት ኮሚሽን ሳትከፍሉ ገንዘባችሁን ወደ ሀገር ቤት የምትልኩበት አማራጭ መኖሩን በዛሬው ዕለት ይፋ ሆኗል። ዝርዝሩን የምንመለከት ይሆናል። በተጨማሪም የሰነደ መዋለ ንዋይ ገበያ ግንዛቤን ለማስፋት የግል የተባለ የዲጂታል ስርዓት ይፋ ሆኗል። ይህም ይፋ የሆነው ዲጂታል ስርዓት ምን ይመስላል እንመለከታለን። ከዚሁ ጋር በተያያዘ በመዲናችን አዲስ አበባ ላይ በርበሬ ሊሰራጭ የነበረ ቢሆንም ይህ በርበሬ ግን በርካታ ኢትዮጵያውያን ላይ ከፍተኛ ችግር ማምጣቱን ተከትሎ ሳይሰራጭ በቁጥጥር ስር መዋሉን እንዲሁም በርበሬ ስትገዙ ከፍተኛ ጥንቃቄ ማድረግ እንዳለባችሁ ተሰምቷል። ይህንንም እንዲሁም እስካሁን የገለጽኩላችሁንም ዝርዝር መረጃዎች አንድ ባንድ እንመለከታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸውን በተለይ በውጭ ሀገራት ላላቸው እህት ወንድሞቻችን አስደሳች ዜና በዛሬው ዕለት ተሰምቷል። ከዚህ በኋላ ገንዘባችን እንዲህ ሆነ የሚልበትን ምንም አይነት ወሬ የማታወሩበት አዲስ መረጃ ወጥቷል፣ የምናደርሳችሁ ይሆናል። ከዚሁ ጋር በተያያዘ በርከት ያሉ ሰበር መረጃዎች አሉ። የሁሉንም ዝርዝር መረጃ አንድ ባንድ የምናደርሳችሁ ሲሆን ሁላችሁም ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ዛሬ በጣም በጣም ወሳኝ የሆኑ መረጃዎች ናቸው የወጡት። እስከ መጨረሻ ድረስ መከታተላችሁን አትርሱ። እመኑኝ ትጠቀሙበታላችሁ እያልኩኝ በቅድሚያም የምንመለከተው በአዲስ አበባ ከተማ ሊሰራጭ የነበረው ለምግብነት የማይውለው በርበሬ በህብረተሰቡ ጥቆማ ተይዞ መወገዱን የከተማ ምግብና መድኃኒት ባለስልጣን አስታውቋል። ግምቱ ዋጋው 4.5 ሚሊዮን ብር የሆነው በርበሬ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 አካባቢ ከሚገኘው መጋዘን መያዙ ነው የተጠቆመው። በኢትዮጵያ ተስማሚነት ድርጅት የናሙና ምርመራ መሰረት በርበሬው እጅግ በጣም ከፍተኛ አፍላቶክሲን የተሰኘ ሲሆን ከደንብ ማስከበር፣ ከፖሊስ፣ ከንግድ ጽሕፈት ቤት ጋር በመቀናጀት በቁጥጥር ስር እንዲውል መደረጉ ነው የተሰማው። ይህም ማህበረሰቡ ማንኛውንም ምርት ሲገዛ ማለትም ማንኛውንም አይነት በርበሬ ሲገዛ ጥራቱን ወይንም ደህንነቱን የጠበቀ መሆኑን ማረጋገጥ እጅግ እጅግ ጠቃሚ መሆኑን ነው የተገነዘበው። እንደዚህ አይነት ህገወጥ አሰራርን ስትመለከቱ በ8864 ነፃ የስልክ መስመር ጥቆማ መስጠት እንደምትችሉ የአዲስ አበባ ፖሊስ አስታውቋል። ታዲያ ሁላችሁም በርበሬ ስትገዙ ከፍተኛ ጥንቃቄ ማድረግ ይኖርባችኋል እያልኩኝ ወደ ሁለተኛው መረጃችን የምናመራ ይሆናል። የሰነደ መዋለ ንዋይ ገበያ ግንዛቤን ለማስፋት ያግዛል የተባለው የዲጂታል ስርዓት በዛሬው ዕለት ይፋ ሆኗል። በቅርቡ ወደ ስራ የሚገባው የሰነደ መዋለ ንዋዮች ገበያ ላይ የሚኖሩ የእውቀት ውስኖችን የሚቀሰቅስ የዲጂታል አካዳሚ ስራ መጀመሩ በዛሬው ዕለት የተሰማ ሲሆን የዲጂታል አካዳሚው ይፋ ከተደረገበት በ24 ሰዓት ውስጥ 1800 ተመዝጋቢዎች እንዳገኘ ለማወቅ ተችሏል። የኢትዮጵያ የሰነደ መዋለ ንዋዮች ዲጂታል አካዳሚውን ለመጀመር ሲሰራ የቆየው ኤፍዲሲ የተሰኘ መሰረታዊ ያልሆነ ተቋም ሲሆን ተቋሙ ዋና ዳይሬክተር ሂክመት አብዱላሂ ከጣቢያችን ጋር ባደረጉት ቆይታ ኤፍኤስዲ ኢትዮጵያ ከሰነደ መዋለ ንዋይ ገበያ ጋር እየሰራች እንደቆየ ነው የተገለጸው። ይህ የዲጂታል አካዳሚ በገበያው የሚኖሩ የባለድርሻ አካላትን ጨምሮ የፋይናንስ ባለሙያዎችን እውቀትና ግንዛቤን ለመጨመር የሚያስችል ነውም ተብሏል። ህብረተሰቡ ስለ ሰነደ መዋዕለ ንዋይ ገበያ ሊያውቋቸው የሚፈልጓቸው ጉዳዮች ካሉ የመጀመሪያ 10 ኮርሶችን በነፃ መውሰድ የሚችሉ መሆኑን የኤፍኤስዲ ኢትዮጵያ ዳይሬክተር ሂክመት አብዱላሂ ገልጻለች። ይህ የዲጂታል አሰራር ስለ ካፒታል ገበያም ሆነ ስለ ሰነደ መዋለ ንዋይ ገበያዎች መረዳት እንዲቻል የተዘጋጁ የተለያዩ የስልጠና ይዘቶች እንዳሉ የተጠቆመ ሲሆን፣ የኢትዮጵያ የሰነደ መዋለ ንዋዮች ገበያ በመጪው ጥር ወር መጀመሪያ የጅማሮውን ስለሚያደርግ ነው በዛሬው ዕለት እንግዲህ የተገለጸው። ወደ ሌላው መረጃችን ደግሞ ስናመራ መግቢያ ላይ የገለጽኩላችሁ በውጭ ሀገራት የሚገኙ እህት ወንድሞቻችን ገንዘባቸውን ወደ ሀገር ቤት ለመላክ ሲጨነቁበትና ብዙ መከራ ያሳለፉበትን የሆነውን መረጃ በዛሬው ዕለት እንግዲህ በዝርዝር ወደ እናንተ የምናደርስ ይሆናል። ፋስት ፔ የተሰኘ ቴክኖሎጂ በኢትዮጵያ ውስጥ ዘመናዊና ቀልጣፋ የገንዘብ መላላኪያ ስርዓት ማስጀመሩን በዛሬው ዕለት ይፋ አድርጓል። የፋስት ፔ ኢቲ መስራችና ዋና ስራ አስኪያጅ የሆኑት አቶ ፍጹም ተስፋዬ ይህ ስርዓት ቁጭት የፈጠረ ነውም ብለዋል። ይህም ቁጭት የፈጠረበት ዋነኛ ምክንያት በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን እህት ወንድሞች ከዚህ በፊት ገንዘብ ወደ ሀገር ውስጥ ለመላክ ከፍተኛ ችግር ይገጥምባቸው እንደነበር አንስተው፣ ይህም አንድ ጊዜ ገንዘብ ለመላክ ከ5 እስከ 10% ኮሚሽን መቆረጥ፣ በፈለጉበት ጊዜ መላክ አለመመቻቸቱ፣ ለገንዘብ ዝውውሩ ቀናት መፍጀቱ፣ ከፍተኛ ሰልፍ፣ technical ችግሮች ይገጥማቸው እንደነበረም አንስተዋል። አቶ ፍጹምም ይህንን መጉላላትና እንግልት ያስቀረ፣ ለገንዘብ ዝውውር ምንም አይነት ኮሚሽን የማያስከፍልና በአንድ ደቂቃ ውስጥ ወደ ፈለጉት መላላክ እንዲችሉ የሚያደርግ መተግበሪያ ነው ዛሬ አስጀምረናል ብለው በይፋ በአስደሳች መረጃ የገለጹት። ተጠቃሚዎች በፋስት ፔ ኢቲ ሲጠቀሙ ከዕለቱ የባንክ ምንዛሬ ከፍ ያለውን ማቅረቡ መተግበሪያውን ከሌሎች የማላላኪያ ዘዴዎች ልዩ ያደርገዋልም ተብሏል። ማንኛውም አካል ወይንም ተቋም ለተቋም ወይንም ለግለሰብ ድጋፍ ማድረግ ቢፈልጉ መተግበሪያውን በመጠቀም በቀላሉና በቀጥታ ገንዘብ ማስተላለፍ ይችላሉም ብለዋል። ፋስት ፔይ አሁን በሀገሪቱ ውስጥ ካሉ 31 ባንኮች ጋር የተሳሰረ ሲሆን፣ ይህም ተጠቃሚዎች ካሉበት ሆነው ወደ የትኛውም የኢትዮጵያ ባንኮች በቀላሉ ሞባይልን በመጠቀም ገንዘብ ማስተላለፍ የሚቻልበት መተግበሪያ መሆኑንም አንስተዋል። ይህ መተግበሪያ ፋስት ፔይ በዩናይትድ ስቴትስ አሜሪካና በኢትዮጵያ በህጋዊ መንገድ ተመዝግበውና ፍቃድ አውጥቶ ወደ ስራ የገባ የቴክኖሎጂ ተቋም መሆኑን የተነገረ መሆኑን በዛሬው ዕለት መረጃው ወጥቷል። እንግዲህ በርካታ ኢትዮጵያውያን በተለያዩ የዓለም ሀገራት ያላችሁ ይህ ሁኔታ እጅግ በጣም ለእናንተ ነው። በተለይ ገንዘብ ልካችሁ በርካታ ወጪዎች እንደሚጠብቃችሁ እንዲሁም በርካታ እንግልቶች ለሚጠብቃችሁ ይህ አሰራር በዛሬው ዕለት መውጣቱ እጅግ በጣም አስደሳች ነው እያልን ቪዲዮን like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።